ለ2 ቀናት በሐዋሳ ከተማ በተካሄደው የአመራሮች መድረክ የፓርቲውን ውህደት አስፈላጊነትና ቀጣይ በተቀመጡ የትግል አቅጣጫዎች የቡድን ውይይቶች ተካሂደውበታል። በተለይም በውህደቱ አስፈላጊነት የውይይቱ ተሳታፊ አመራሮች በሙሉ መደገፋቸውንም ከመድረኩ መጠናቀቅ በኋላ ለጋዜጠኞች መግለጫ የሰጡት የደቡብ ብልጽግና ፓርቲ ሕዝብ ግንኙነትና የሚዲያ መምሪያ ኃላፊ የሆኑት አቶ ገዛኸኝ ሜጎ ተናግረዋል።
አመራር አካላት ግንዛቤ መፍጠር ጉዳይ አስፈላጊ በመሆኑ የክልል አቀፍ አመራር መድረክ በመፍጠር በፓርቲ ውህደትና አስፈላጊነት እንዲሁም በቀጣይ አቅጣጫዎች ላይ ላለፉት ትላንት ጀምሮ እስከ ዛሬ ድረስ ባለው ላይ ግንዛቤ እየፈጠረ መጥቷል ማለት ነው። ስለዚህ በዚህ ሂደት ውስጥ በዋናው ትኩረት የተደረገው የፓርቲ ውህደት መነሻው ምንድን ነው፣ አስፈላጊነቱ ምንድን ነው የሚለው ነገር ላይ የክልልና ከዞን አመራሮች ጋር መግባባት ላይ ተደርሷል ማለት ነው።
ከውይይቱ ለቀጣይ የትግል አቅጣጫና ለፓርቲው ስራ በርካታ ጠቃሚ ሀሳቦች ተገኝተዋል ያሉት ኃላፊው፣ በአብዮታዊ ዲሞክራሲና በመደመር እሳቤ መካከል ያለውን ልዩነት በተመለከተ በቂ ግንዛቤ አመራሩ እንዲይዝ ተደርጓል ብለዋል።
የብልጽግና ፓርቲ መተዳደሪያ ደንብ ቀርቦ ውይይት ተደርጓል ማለት ነው። አንደኛ። ሁለተኛ የብልጽግና ፓርቲ ፕሮግራሙ እንዴት ምንድን ነው፣ ከዚህ ቀደም ስንከተል ከነበረው አብዮታዊ ዲሞክራሲ ፕሮግራም ጋር እንዴት ይሄዳል፣ አሁንስ ምን የተለየ አማራጭ፣ ምን የተለየ ሀሳብ በውስጡ አካቷል የሚለው ላይ መግባባት ተፈጥሯል ማለት ነው።
በውይይቱ ወቅት ከተሳታፊዎች በስፋት ከተነሱ ነጥቦች መካከልም አዲስ በተመሰረተው የብልጽግና ፓርቲ የክልሉን ውክልና እንዲሁም ራስን በራስ የማስተዳደር፣ የብሔር ብሔረሰቦችና ሕዝቦች መብትና ሌሎችም ይጠቀሳሉ። ውህደቱን በተመለከተ የጊዜ ጉዳይና ሌሎችም ተነስተው በጋራ መተማመን ላይ የተደረሰበት መድረክ ነበር ሲሉም ገልጸዋል።
በዋናነት ይነሳ የነበረው አንዱ ውክልና ጉዳይ ነው አመራሮች ያነሳ የነበረው። ሁለተኛው በስፋት ይነሳ የነበረው የብሔር ብሔረሰቦችና ሕዝቦች ራስን በራስ ከማስተዳደር ጋር ይነሳ የነበረ ጥያቄ ነው። በየቡድኑ በእነዚህ ውይይቶች ላይ የብሔር ብሔረሰቦችና ሕዝቦች ራስን በራስ የማስተዳደር ጉዳይ ከዚህ በኋላ የፓርቲው ውህድ ሲሆን የዲሞክራሲያዊ ማዕከላዊነት ይኖራል። ዲሞክራሲያዊ ማዕከላዊነቱ ደግሞ ከላይ እስከ ታች በዋናው ጽህፈት ቤት ብቻ የሚመራ ይሆናል። ስለዚህ ቀጥሎ ያለው በሙሉ በውህድ ፓርቲ ስር ውስጥ ስለሆነ ወይም በአንድ ብልጽግና ፓርቲ ስር ስለሆነ በዛ መንገድ ይሆናል። ስለዚህ የራስን በራስ የማስተዳደር ጉዳይ አይኖርም፣ አህዳዊነት ሊኖር ይችላል ብሎ የተነሱ ነገሮች በዚህ መድረክም በሰፊው የተነሱ ጉዳዮች ናቸው። ስለዚህ በዚህ ላይ በቂ ማብራሪያ ተሰጥቷል ማለት ነው።
ከስያሜ ጋር ተያይዞም ከዚህ ቀደም የደኢህዴን ማዕከላዊ ኮሚቴ ጽህፈት ቤት ይባል የነበረው የደቡብ ብልጽግና ፓርቲ ጽህፈት ቤት በሚል ስያሜ ስራ መጀመሩን ገልጸው፣ ዞኖችም ከዚሁ ጋር በተያያዘ ማድረግ የሚጠበቅባቸውን አቅጣጫ መቀመጡንም አቶ ገዛኸኝ በመግለጫቸው ተናግረዋል። በአጠቃላይ ተሳታፊዎቹ ያለ ልዩነት በህገ ደንብና ፕሮግራም ላይ በመወያየት መድረኩ ተካሂዷል ያሉት ኃላፊው፣ በማህበራዊ ሚዲያ ውክልናን በተመለከተ የሚነዛው ወሬ ተጨባጭነት የሌለው መሆኑንም በስፋት ውይይት ተካሂዶበታል ብለዋል። ደኢህዴን አዲሱን ውህድ ፓርቲ ሲቀላቀልም የህዝቡን ጥቅም ይበልጥ ለማስከበር ነው ያሉት ኃላፊው፣ ህዝቡም ተጨባጭነት ለጎደላቸው መረጃዎች ጆሮ ሳይሰጥ ከፓርቲው ጎን ሊቆም ይገባልም ብለዋል።
ውክልናም በተመለከተ በተለያዩ በማህበራዊ ሚዲያ የብልጽግና ፓርቲ የሚከተለው የህዝብ ቁጥርን መነሻ በማድረግ የስራ አስፈጻሚና የማዕከላዊ ኮሚቴዎች ውሳኔ ይተላለፋል ተብሎ የተገለጸው መነሻ በማድረግ ደቡብ ላይ 12 ነው፣ 6 ነው፣ 5 ነው የሚሉ የተለያዩ ቁጥሮች እየተለቀቁ ውዥንብር የተፈጠረ ነው የቆየውና የደቡብ በብልጽግና ፓርቲ የደቡብ ብሔር ብሔረሰቦችና ህዝቦች ውክልና በጣም ይቀንሳል፣ ይጠፋል ተብሎ የተነሳው ላይ ግልጽ መግባባት ላይ ተፈጥሯል ማለት ነው። ስለዚህ ምንም የሚቀነስ ነገር ሳይኖር የነበሩ ስራ አስፈጻሚዎች የብልጽግና ፓርቲ ስራ አስፈጻሚ ሆነው በሀገር ደረጃ የሚቀጥሉ ነው የሚሆኑት።